تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في سورة فصلت بعد أن يقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون، نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون، نزلا من غفور رحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። በዛሬው ቁርአን ለወጣቶች በተሰኘው ፕሮግራማችን ሱረቱ ፉሲለት ምዕራፍ 41 ይዤላችሁ ቀርቤያለሁ። ሱረቱ ፉሲለት ምዕራፍ 41 ከቁጥር 30 እስከ 32ን ኢንሻአላህ ቆይታ እናደርጋለን። ሱረቱ ፉሲለት ሐሚም ብለው ከሚጀምሩ ሱራዎች መካከል አንዷ ናት። በቁርአን ውስጥ ሰባት ሐሚም የሆኑ ሱራዎች፣ ሐሚም ብለው የሚጀምሩ ሱራዎች አሉ። በሑሩፍ ሙቀጣዓት የሚጀምሩ ሱረቱ ፉሲለት ምዕራፍ 41፣ ሱረቱ ጋፊር ምዕራፍ 40፣ ሱረቱ ዱኻን ምዕራፍ 44፣ ሱረቱ ሹራ ምዕራፍ 42፣ ዙኽሩፍ 43፣ አህቃፍ 46 እና ጃሲያ እንዲሁም 45ኛው ምዕራፍ ናቸው። ሱረቱ ፉሲለት አላሁ ስብሓነሁ ወተዓላ ገና መግቢያው ላይ ሲጀምር አንድ ነገር ይላል። እሱን ሳልጠቅስ ማለፍ አልፈልግም። كتاب فصلت آياته قرآنا عربيا لقوم يعلمون ይልና بشيرا ونذيرا فأعرض أكثرهم فهم لا يسمعون። ይህንን መጽሐፍን ሲገልጸው አላህ ቁርአንን بشيرا ونذيرا ይላል። ሁለት ነገሮች ይዟል። በሺር ነው፣ ወነዚር ነው። በሺር ነው፣ ምስራች ይነግራል። የምስራች የሚገልጽ መጽሐፍ ነው። ነዚር ነው፣ እንዲሁም አስጠንቃቂ ነው። በሚደንቅ ሁኔታ የቁርአኑን ሁለት ባህሪ ማለትም በሺርና ነዚር መሆኑን ሱረቱ ፉሲለት ነግሮናል። በተመሳሳይ ሱራ ሱረቱ ፉሲለት ውስጥ ሁለቱን ነገር እናገኛለን። አላህ በሺር መሆኑን ቁርአን የሚገልጽበትን አያ እናያለን። መጀመሪያ ላይ ለምሳሌ ስገልጽ የነበረው ገና መግቢያ ላይ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። ይሄ ብስራት እኮ ነው፣ በሺር ነው፣ ብስራት እየተሰጠን ነው፣ ማስጠንቀቂያም ነው እያለ ነው። ይህ መጽሐፍ ማስጠንቀቂያ ነው። ማስጠንቀቂያነቱን የት ነው የምናገኘው? ራሱ ሱረቱ ፉሲለት ምዕራፍ 41 ቁጥር 13 ነው። ሱረቱ ፉሲለት ምዕራፍ 41 ቁጥር 13 እዛው ሱራ ውስጥ ነው ያለው። فإن أعرضوا እነሱ እኮ ጀርባ ሰጥተው ለትምህርት ቢሄዱ فقل أنذرتكم صاعقة مثل صاعقة عاد وثمود የዓድና የሰሙድን አይነት ቅጣት እንዳይመጣባችሁ አስጠንቃቂያችሁ ነኝ በላቸው ይላል አላህ። ስለዚህ ቁርአን በሺርም ነው ነዚርም ነው። በሺርነቱ ሱረቱ ፉሲለት ምዕራፍ 41 ቁጥር 30 እስከ 32 አየን። ነዚርነቱ ማስጠንቃቂነቱ ተመሳሳይ ሱራ ሱረቱ ፉሲለት ምዕራፍ 40 ቁጥር 13 ላይ ይገልጻል። ዛሬ እኛ ስለ አስጠንቃቂነቱ ሳይሆን ስለ በሺርነቱ ነው የምንነጋገረው ኢንሻአላህ ተዓላ። አላህ إلا الذين قالوا ربنا الله ثم استقاموا፣ እነዛ our master is Allah፣ master ኣችን የኛ ጌታችን አላህ ነው ያሉ በአንደበታቸው ብቻ አይደለም፣ በልቦናቸው ብቻ አይደለም ያመኑት። በልቦናቸው አምነው በአንደበታቸው ብቻ ገልጠው አልቀሩም። እነዚህ አማኞች ثم استقاموا፣ الاستقامة ባመኑበት ነገር ልቦናቸው ባመነው አምነው በተቀበለው አንደበታቸው በመሰከረው እውነት ላይ ቀጥ ያሉ ናቸው ይላል አላህ። ቀጥ ያሉ ናቸው። ثم استقاموا በትእዛዙ ላይ ቀጥ ያሉ ናቸው። በዓመት አንድ ጊዜ ብቻ መስጂድ የሚታዩ አይደሉም። ወይም የተወሰነ ጊዜ ብቻ አይደለም ከቁርአን ጋር ግንኙነት ያላቸው። በችግራቸው ጊዜ ብቻ አይደለም ወደ ጌታ ወደ አላህ ቤት የሚመጡት።
የሆነ አደጋ ሲፈጠርባቸው ብቻ አይደለም ልቦናቸውና እጃቸውን ወደ አላህ የሚያነሱት። እነዚህ አማኞች ثم استقاموا ዘውትር በጌታ ትእዛዝ ውስጥ ናቸው ያሉት። አላህ እንዳለው واعبد رب ሱረቱ ሂጅር ምዕራፍ 15 ቁጥር 99 ላይ واعبد ربك حتى يأتيك اليقين እንዳለው እነሱ ዘውትር ጌታቸውን በማምለክ ላይ የጸኑ ናቸው። ለእነዚህ አይነቶቹ ባሮች አላህ ምን ይላል? ብስራት ሲሰጣቸው ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا በእነሱ ላይ መላእክት ይወርዳሉ። የቁርአን ሙፈሲሮች ተንታኞች ሊቃውንቶች ምን ይላሉ? ይህ አንድ አማኝ በሚሞትበት ጊዜ የሞት አፋፍ ላይ ባለበት ጊዜ የሚከሰት ክስተት ነው። መላእክቶች በሱ ላይ ይወርዳሉ። አማኞች ላይ መላእክቶች ይወርዳሉ በሞት አፋፍ ላይ ሳሉ። ከዛስ ምን ይላሉ? ألا تخافوا ولا تحزنوا። ሁለት ነገር፣ ألا تخافوا don't afraid, don't be afraid አትፍሩ፣ እንዲሁም ደግሞ don't be grieved አትዘኑ ይሏቸዋል። By the way ለምንድን ነው አትፍሩ የሚሏቸው? ምክንያቱም death is absolutely scary፣ ሞት በጣም የሚያስፈራ ነገር ነው። ስለዚህ ሞትም እንኳን እየመጣ አማኞች ሞትን ይፈራሉ። ምክንያቱም ሞት reality ው የሚያስፈራ ነገር ስለሆነ፣ ስለዚህ መላእክቶቹ ያረጋጓቸዋል። Don't afraid, take it easy፣ አትፍሩ፣ ምንም የሚያስፈራ ነገር የለም። እንዲሁም ደግሞ ولا تحزنوا በፍጹም አትዘኑ ይሏቸዋል። ለምን ነው አትዘኑ ያላቸው? ምክንያቱም ልጆች ይኖሯቸዋል፣ ልጆቻቸውን ትተው ሊሄዱ ነው። ቤተሰብ ይኖሯቸዋል፣ ቤተሰቦቻቸውን ትተው ሊሄዱ ነው። ከቤተሰቦቻቸው ሊነጠሉ ነው። ስለዚህ በሐዘን ውስጥ ነው ያሉት። Don't grieve፣ በፍጹም ሐዘን የሚባል ነገር እናንተ ሊያውቃቸው አይገባም ይሏቸዋል። ይልቁንስ وأبشروا بالجنة التي كنتم توعدون፣ በምድር ላይ ሳላችሁ እናንተ በሕይወት ዘመናችሁ ሳላችሁ ሞት አሁን ከመምጣቱ በፊት በምድር ላይ ሳላችሁ እናንተ ሷሊሖች ነበራችሁ። በምትሰሩት በነበረው ነገር ስትሰሩት መላእክት በምንሰራው ስራ by the way በጣም ይደነቃሉ፣ ያደንቁናል። አይመችም? በጣም ነው የሚመቸው። አንተ በምትጾመው ጾም በምትሰግደው ስግደት መላእክቶች ያደንቁሃል፣ እንደውም ዱዓም ያደርጉልሃል። ሱብሃንአላህ ብቻህን አይደለህም ማለት ነው። ስለዚህ እነሱ ምን ይላሉ? وأبشروا بالجنة التي كنتم توعدون፣ ምድር ላይ ሳላችሁ በተቀጠራችሁበት ጀነት ትበሰራላችሁ። ስለዚህ የምን መፍራት ነው? የምን ማዘን ነው? እነዛም የእናንተ አማኞች የእናንተ ቤተሰቦች፣ ወዳጆች፣ ልጆች በእናንተ መንገድ ላይ ከጸኑ እነሱም ይሄ ነው የሚገጥማቸው። ስለዚህ please የምን ሐዘን ነው? ደስታና ፌሽታ ነው ዛሬ የሚያስፈልገው እንጂ ይሏቸዋል። ከዛስ نحن أولياؤكم في الحياة الدنيا። By the way አንድ ነገር አትርሱ። እኛ እኮ የእናንተ ምርጥ ረዳታችሁ ነበርን እኮ በምድር ላይ ሳላችሁ። መላእክቶች የእኛ ረዳቶች ናቸው ያልኩት መጀመሪያ ለዛ ነው። በምታደርጉት ማንኛውም መልካም ስራ በዳዕዋችሁም፣ በሰላታችሁም፣ በማንኛውም በምትሰሩት መልካም ስራ በአጠቃላይ እኛ እኮ ረዳታችሁ ነበርን። ስለዚህ نحن أولياؤكم في الحياة الدنيا ብቻ በዱንያ እርዳታችን አይቀጥልም፣ وفي الآخرة እንዲሁም በአኺራም ይቀጥላል እርዳታችን። ولكم فيها ما تشتهي أنفسكم whatever your heart desires, whatever your soul desires, you're gonna get it, man። እዛ ነፍሶቻችሁ የምትመኘውን ነገር ሁሉ የምታገኙባት ሀገር ናት። ነፍሶቻችሁ የምትመኘው ነገር ሁሉ ታገኛላችሁ። ታዲያ የምን ሐዘን ነው? የምን ደግሞ መፍራት ነው ይሏቸዋል። ሱብሃንአላህ። ولكم فيها ما تدعون የምታዙት ትእዛዝ በሙሉ የምታዙት ነገር ባንዴ ነው ከች የሚልላችሁ የምትፈልጉት ነገር። By the way ይሄ ሁሉ እኛ የምናወራላችሁ ነገር ይሄ ሁሉ በጀነት ውስጥ ይደረግላችኋል የምንላችሁ ነገር ምን እንደሆነ ታውቃለህ? نزلا من غفور رحيم። ሱብሃንአላህ نزلا من غفور رحيم። This is a hospitality from the all forgiver ሁሌ መሐሪ ከሆነው እንዲሁም the most incredibly merciful ታምራዊ አዛኝ የሆነው ጌታ አላህ ዘንድ የሆነ መስተንግዶ ነው ትባላላችሁ። نزلا من غفور رحيم። እኔ በጣም ይገርመኛል አያው نزلا من غفور رحيم አለ። ገፉር ረሒም ለምን አለ? ብዙ ነገር መጠቀም ይችል ነበር ከገፉር ውጭ ማለት ነው። አላህ ግን ያለ አላህ ገፉርነት እኛ ጀነት መግባት አንችልም። ያለ አላህ አዛኝነት እኛ ጀነት መግባት አንችልም። ስለዚህ نزلا من غفور رحيم አለ። ምክንያቱም እሱ ገፉር ስለሆነ እኛ ደግሞ እስቲግፋር ስንጠይቀው ወንጀላችንን ይምርልናል፣ ወንጀላችንን ይሸፍንልናል። እሱ ገፉር ረሒም ባይሆን ኖሮማ እኛ ጀነት አይገባንም ነበር። ዛሬም በዱንያ ህይወታችን ላይ ያለን ጥሩ ህይወትን ያለን ማንነታችንን ተገቢ የሚገባን አልነበር። ሳይገባን ግን ሁሉን ነገር አድርጎልናል አላህ። ስለዚህ نزلا من غفور رحيم ነው ይባላሉ። ስለዚህ እዚህ የቁርአን አንቀጽ ሱረቱ ፉሲለት ምዕራፍ 40 ከቁጥር 30 እስከ 32 መላእክቶች ለአማኞች ብስራት እንደሚሰጡ ነው የሚገልጸው። በዚህ ምድር ላይ ማንም ብስራት ከሚሰጥ የበለጠ መላእክቶች ብስራት ሲሰጡ ልቦና ይረጋጋል፣ ልቦና ይረጋጋል፣ ይሰክናል። ነገር ግን ይህንን ብስራት ደግሞ ብታገኘውስ? ሱረቱል አህቃፍ ምዕራፍ 46 ከቁጥር 13 እስከ 14፣ በምዕራፍ 46 ከቁጥር 13 እስከ 14 ላይ إلى الذين قالوا ربنا الله ثم استقاموا እነዛ ጌታችን አላህ ነው ያሉ በዛ እምነታቸው ላይ የጸኑ فلا خوف عليهم ولا هم يحزنون በእነሱ ላይ አይፈራላቸውም። እንዲሁም ደግሞ ምንም የሚያሳስብ ጭንቅ የሚባል ነገር የለም፣ ሐዘን የሚባል ነገር የለባቸውም ይላል አላህ ሱብሓነሁ። ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። አጂብ! ማን ነው ይህንን የሚለው ታውቃለህ? ረቡና ጀለ ወዐላ هو الذي خلق السماوات والأرض خلق الملائكة፣ ሁሉንም መላእክቶችን በሙሉ የፈጠረ ጌታ። ቅድም መላእክቶች ነበሩ ብስራት የሚሰጡ የነበረው። ጀነትን ያዘጋጀው ጌታ፣ የጀነቱ ባለቤት፣ የመላእክቶቹ ጌታ፣ የፍጥረታት ሁሉ ጌታ፣ ሰማይና ምድርን ያለ ምሰሶ ያቆመው ጌታ እሱ እኮ ነው። ቀጥታ ሙባሸራ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነማ እነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ። ሱብሓነላህ። ስለዚህ ቅድም መላእክቶቹ ለአማኞቹ ብስራት ሲሰጧቸው ልቦናቸው ይረካል፣ ይሰክናል፣ ይደሰታል፣ ይረጋጋል ብዬ ነበር። አላህ ራሱ በቀጥታ ይህን ሲናገርስ ሱብሓነላህ አጂብ ነው። اللهم اجعلنا منهم، اللهم اجعلنا منهم، اللهم اجعلنا منهم። አላህ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ካላቸው ባሮቹ ሁላችንንም አላህ ያደርገን። ስለዚህ ምን ይገጥማቸዋል? ኡላኢከ አስሓቡል ጀነቲ ኻሊዲነ ፊሃ ጀዛአን ቢማ ካኑ ያዕመሉን። Beautiful። እነዚህ ሰዎች አለ እነዚህ ባሮች በጀነት ውስጥ ዘውታሪዎች ናቸው። ኻሊዲነ ፊሃ፣ they don't worry about the rent home። ስለ ቤት ኪራይ አያስቡም፣ ስለ ውሃ አያስቡም፣ ስለ መብራት አያስቡም፣ ስለሚያስቡበት ምንም ነገር የለም። ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። የሚፈሩት የሚሰጉት ሐዘን ውስጥ የሚከታቸው ምንም ነገር የለም። በሐሴት በደስታ ውስጥ ነው ያሉት። ኢነ ሊልሙተቂነ ፊ ጀናቲን ወነዒም እንዳለው ማለት በጸጋ ውስጥ ነው ያሉት ሙተቂኖች። ኡላኢከ አስሓቡል ጀነቲ፣ እነሱ የጀነት ጓዶች ናቸው። ኻሊዲነ ፊሃ፣ ለዘላለም የሚቆዩ። በጣም የሚገርመው ሁሉ ነገር ጀዛአን ቢማ ካኑ ያዕመሉን፣ ጀዛአን ቢማ ካኑ ያዕመሉን። ይሄ የተደረገላቸው መስተንግዶ በአጠቃላይ እነሱ ሲሰሩት በነበረው መልካም ስራ ይላል። አጂብ ሱብሃንአላህ። የኔና አንተ የትኛው የረባው ስራችን ነው አላህ ጀዛአን ቢማ ካኑ ያዕመሉን የሚለው? የትኛው የረባው ስራችን ነው? ነገር ግን አላህ የኔና ያንተን መልካም ስራ ያፈቅረዋል። አላህ will appreciate it። አላህ ያደንቀዋል። አላህ ያደንቀዋል። ሰላታችን፣ ዘካችን፣ ሰደቃችንን፣ ኢባዳችንን፣ ከሰዎች ጋር ያለን መልካም ግንኙነት፣ ለእናትና ለአባታችን ታዛዥ መሆናችንን፣ ቅን መሆናችንን፣ ምቀኝነትን፣ ትምክተኝነትን ማስወገዳችንን፣ ኢስላማዊ ወንድማማችነትን መገንባታችንን፣ እህቶቻችንን ማክበራችንን፣ ትዳራችንን ማሳመራችንን፣ ለልጆቻችን መጨነቃችንን፣ አላህ ማንኛውም የምንሰራው መልካም ስራ ጀነት ስንገባ በሚቀጥለው really I appreciate what you have done while you were on earth፣ ምድር ላይ ሳላችሁ የሰራችሁት ስራ በጣም የሚደነቅ ነበር ይላችኋል አላህ። አላህ ይለናል። ሱብሃንአላህ። አላሁመ ጀዐልና ሚንሁም። ስለዚህ ጀዛአን ቢማ ካኑ የዕመሉን፣ በሚሰሩት ስራ ነው የሚመነዱት ይላል አላህ። አላህ መልካም ስራ ከሚሰሩ ባሮቹ፣ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ካላቸው ባሮቹ፣ ثم استقاموا ካላቸው ባሮቹ፣ ኡላኢከ አስሓቡል ጀነቲ ኻሊዲነ ፊሃ ካላቸው ባሮቹ ሁላችንንም አላህ ያድርገን። ባረከላሁ ሊ ወለኩም ፊል ቁርአን አልሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪ አልሐኪም አሚን ያ ረበል ዓለሚን። اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا آمين يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.